ሰላም ጤና ይስጥልን ውድ የአዲስ ቱዴይ ቤተሰቦች እንደምን አላችሁ? ይህንን ባለ ground ሲደመር 3 ፎቅ ቤት ላስተዋውቃችሁ። ይህ ቤት የት ይገኛል? ስንት ይሸጣል? ስንት ካሬ ነው? ዝርዝሩን አብረን እንጨዋወታለን። መልካም ቆይታ። እሺ እንግዲህ ውድ ተመልካቾቼ ይሄ ቤት በጠቅላላው ግቢውን ያለችውን ግቢ ጨምሮ 250 ካሬ ላይ የተሰራ ነው። እንደምታዩት ነው ቤቱ። ቤቱ ባለ 9 መኝታ ቤት፣ 7 መታጠቢያ ቤት ያካተተ ነው። እንደምታዩት የሚያምር ሁኔታ በጥሩ finishing የተሰራ ነው። ይህ ቤት ground ሲደመር 3 የሆነ ነው። የሚገኘውም ሰሚት ነው። እንግዲህ ይህ ቤት መግዛት ለምትፈልጉ ዋጋውን እናስቀምጥላችኋለን። ተደራድራችሁ ትገዛላችሁ። ለዋጋውና ተጨማሪ ማብራሪያዎች ተመልሼ እመጣለሁ። ውድ ተመልካቾች ሰሚት የሚገኘውን ground ሲደመር 3 ባለ 9 መኝታ ቤት 7 መታጠቢያ ቤት ያጠቃለለ ትልቅ ቤት በ250 ካሬ ላይ የተሰራውን እየገለጽኩ እገኛለሁ። የዚህ ቤት ዋጋ 16 ሚሊዮን የኢትዮጵያን ብር ነው። እንግዲህ ይህን ቤት አይታችሁ የዚህ አይነት ቤት የምትፈልጉ ሰዎች ቀረብ ብላችሁ መነጋገር ትችላላችሁ። ስልክ ቁጥሬን አስቀምጥላችኋለሁ። Wow፣ ይህ በጣም በጣም አሪፍ ቤት ነው። ውድ ተመልካቾቼ 16 ሚሊዮን ብር ነው ዋጋው። 9 መኝታ ቤት እንደዚሁም 7 መታጠቢያ ቤት ያለው በጥሩ ሁኔታ የተሰራ በሚያምር ሁኔታ የተጠናቀቀ 250 ካሬ ጠቅላላ ስፋቱ የሆነ ቤት ሰሚት ይገኛል። ለዚህ ፍላጎት ያላችሁ እንግዲህ ቀረብ ብላችሁ በመነጋገር የምትፈልጉትን ነገር ማግኘት ትችላላችሁ። ውድ ተመልካቾች እንግዲህ ይሄ ነው የዚህ ቤት መግለጫ በአጠቃላይ። ቀጣዩን ፕሮግራም ተከታተሉት። ከቤቶች ጋር የተያያዘ እንዴት ቤቶቻችንን decor እንደምናደርግ የሚያሳዩ መልእክቶች ናቸው። መልካም ጊዜ። ሰላም ሰላም ውድ የአዲስ ቱዴይ ቤተሰቦች እንደምን አላችሁ? እስቲ ዛሬ ደግሞ ሳሎናችሁን እንዴት አድርጋችሁ ልታሳምሩ እንደምትችሉ idea የሚሰጥ የ interior design አይነቶችን አሳያችኋለሁ። በዚህ መልኩ ልታሳምሩ ትችላላችሁ። በተከታታይም እንደዚህ በጣም ብዙም አቀርብላችሁ ይሆናል። ባለፈው የ corner ላይ ዲዛይን ቀደም ብዬ አቅርቤላችኋለሁ። ቤታችሁንስ እንደዚህ ብታስውቡትስ ምን ይለዋል? እዩት እስቲ። መልካም ቆይታ። Wow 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 wow! Oh my God ነው አይደለ ተመልካቾቼ? የሚገርም ነው። ከዚህ ብዙ ልንማር እንችላለን ብዬ አስቤ ነው ያመጣውላችሁ። ይቀጥላል። በጣም ከ5 ከ10 ሺህ በላይ ዲዛይኖችን ማሳያችሁ በቅርቡ ይቀጥላል ይህ ፕሮግራም። ውድ ተመልካቾቼ ግን እዚህ ጋር combination ኑን እያጠናችሁት ምን ከምን ጋር እንደሚሄድ እንግዲህ ከነዚህ ፎቶዎች መማር ትችላላችሁ። ይሄን ራሱ የመሰጣችሁን apply ማድረግ ትችላላችሁ። ምንም ችግር የለም። እንደየፍላጎታችሁ እንደየጣዕማችሁ taste ኣችሁ ነው ዲዛይን። ነገር ግን color ኦች እንዴት አንዱ ከአንዱ ጋር እንደሚያምር hint ይሰጣል፣ ማለትም ፍንጭ ይሰጣል። ቤታችሁን ሳሎናችሁን ጠበበችም ሰፋችም ዋናው የምንጠቀምባቸው ነገሮች ናቸው። Color ኡ ነው። እንደምታዩት አንዱ color ከአንዱ ጋር የሚሄድ color አለ። እንደምታዩት ነጭ ከሁሉም ጋር ይሄዳል። እዚህ ጋር contrast ለመፍጠር ደግሞ በአንድ ግድግዳን የሆነ ቀለም፣ እዛ ጋር ደግሞ መጋረጃውን፣ በጣም የሚገርም ነገር ነው። ውድ ተመልካቾች ይሄ ነገር በጣም ትጠቀሙበታላችሁ ብያለሁ። በተለይ ኮንዶሚኒየም የደረሳችሁ አዳዲስ ቤቶች ላይ ብትገቡ አፓርትመንቶቻችሁ፣ እንደዚሁም የነበሩ መኖሪያ ቤቶችንም ቀየር ቀየር በማድረግ የበለጠ ደስታና የበለጠ ምቾት እርካታን ማግኘት ይቻላል። እንግዲህ color ኦቹን እያቸው በአግባቡ combine ሲደረጉ ሶፋው ከግድግዳው ጋር የሆነ የሆነ ነገር ጋር match እያደረጋችሁ መስራት ነው። ዲዛይኑን እናቀርባለን። ምንም ችግር የለም። በነፃ አዲስ ቱዴይ። ውድ ተመልካቾች የቀሩትን የሚያዋቸው ተመልሼ እመጣለሁ። ውድ ተመልካቾች እንግዲህ ይህን እንደሚገርማችሁ እነዚህ ነገሮች ብዙም ወጪ ሳናወጣ ልንሰራቸው እንችላለን። ብዙም የግድ ከፍተኛ interior designer መቅጠር የለብንም። ሶፋችንን ስንመርጥ አንዱን ዲዛይን ካሰብን በኋላ በተወሰነ መልኩ ራሳችን ስራውን እየመራን ልናስኬደው የምንችለው ነገር ነው። እንደምታዩት የ gypsum board frame ኦችም ጣራው ላይ አሉ። የእነሱ አይነት ዲዛይኖችም አቀርብላችኋለሁ። የሁሉንም አይነት ዲዛይን በተናጥልም አቀርብላችኋለሁ። ግን ከዚህ ላይ ጠቅላላ ትምህርት እንድትወስዱ ነው ዋናው ነገር። በማየት ነው እንግዲህ በማስተዋል ነው። እንግዲህ አንድ ነገር ከባድ ነው ብሎ ማሰብ አያስፈልግም። ራሳችን የሆነ ዲዛይን አስበን የሆነ ዲዛይን ይዘን፣ ዲዛይኖች በዓለም ላይ በነገራችን ላይ በጣም በጣም ብዙ አሉ። በኢንተርኔትም ዓለም ላይ በነፃ እነዚህ የምታዩቸውን ያገኘሁበት source ኦች አሉ እና ነፃ ናቸው። በአጠቃላይ ምንም ችግር የለውም። እና ዋናው እናንተ የሚመስጣችሁን አይነት ዲዛይን መጠቀም ትችላላችሁ። እንግዲህ ልክ እንደ taste ኣችን ነው ማለት ነው። ለአንዱ የሚጥመው ለአንዱ ላይጥመው ይችላል። የደማማቅ ደመቅ ደመቅ ያሉ color ኦች በጣም ለአንዱ ሰው ሊጥመው ይችላል፣ ለአንዱ ላይጥመው ይችላል። ስለዚህ ብቻ የሚሆናችሁን እናንተ ታውቃላችሁ። እዚህ ላይ ከምታዩቸው ውስጥ አንዳንዶቹ የቢሮ አይነት ዲዛይኖችም አሉ፣ ለመኖሪያ የሚሆኑም አሉ እና ምንም ነገር የለም። በቃ የራሳችሁ ጣዕምን መውሰድ ትችላላችሁ። መልካም ቆይታ እስከ መጨረሻ ይዩት። ይሄ ክፍል አንድ ነው። በሌላ ክፍልም እንደዚሁ ብዙ ብዙ ዲዛይኖች አሉ። ዛሬ ላይ የቀረቡት ደመቅ ደመቅ ያሉ color ኦች የበዙበት ነው። ቀለል ያሉ ደግሞ ለስለስ ያሉትን ይዤ እመጣለሁ። አብራችሁን ቆዩ። መልካም ጊዜ። ውድ ተመልካቾች እንግዲህ ይህን ዲዛይን ስታዩ እንዴት አድርገው match እንደሚያደርጉት ማስተዋል ይበጃል። እንደምታዩት የሶፋው color ከግድግዳው ጋር match ነው። ኮርኒሱ ከአንዳንድ የሶፋው አካል ጋር match ነው። ይሄን አይነት combination ማድረግ ይኖርባቸዋል ማለት ነው። እዚህ ጋርም እንደዚሁ እንደምታዩት አንዱን ግድግዳ ከአንዱ ጋር color ኡ በጣም የወጣ ሳይሆን፣ ለምሳሌ green ኡ ከነጭ ጋር እንደምታዩት ፈዘዝ ያለውም ደመቅ ያለውም ምንጣፉ ጋር ካደረጋችሁ አንዱ ግድግዳ ላይ ደግሞ እንደዚሁ ሶፋው ከአንዱ ግድግዳ ጋር match አድርገዋል። ውድ ተመልካቾች እንደዚህ አይነት matching በቀላሉ በቀላሉ በቃ አንዱ ከአንዱ ለምሳሌ አምፖሉን ከታች ካሉት ጌጦች ጋር፣ እንደዚሁም contrast እንዲፈጥር ግድግዳው ላይ ጣል ጣል ያሉ የ gypsum board ቅርጾች የመሳሰሉት። እንግዲህ ይሄ እንዲህ ነው የሚባል አይደለም። በጣም የተራራቁ color ኦችን አለመጠቀም። ብዙዎቹ ቤቶች ላይ እንደምታዩት ሁለት አይነት color ጎልቶ ይታያል። እዚህ ጋር ነጭና አረንጓዴ ይታያል። ሌላው ዲዛይን ላይ ደግሞ እንደዚህ አይነት ነገሮችን ብታስተውሉት በጣም ጥሩ ነው ማለት ነው። እና በጣም ያልተራራቁ color ኦች፣ የ TV ው stand ከጠረጴዛው ጋር እንደዚህ እንደዚህ እያደረጋችሁ እንግዲህ match ማድረግ ይቻላል። ብዙ color ኦችን ግን በአንዴ መደበላለቅ ጥሩ እንዳልሆነ እያየሁ ነው እዚህ ጋር እንደ ጌጥ ካልሆነ በስተቀር። እና እንደዚህ እንደዚህ አይነት ነገሮችን እንድታስተውሉ ፈልጌ ነው። መልካም ጊዜ።